ወሰመዮሙ መጽሐፈ ኤጲፋንዮስ ለእሙንቱ መናፍቃን ጸረ ማርያም ወይም አንጢዲቆ ማርያጦስ ይላል። ይሄኛው ቃል ጸረ ማርያም ወይም የማርያም ጠላቶችን ሊቁ ቅዱስ ኤጲፋኒዎስ እመቤታችንን በሁለት በኩል ይቃወሙ ለነበሩ መናፍቃን የጻፈው መልስ መነሻ አድርጎ ሊቁ አባታችንም ለእኛ በሀገራችን ልሳን የጻፈው መልእክት ነው።
ማርያም ታማልዳለች፣ በስነ ስርዓት እንትን በል፣ ይሄን እምነት መረከብ አለብህ ብትለው ያሁን ዘመን ልጅ ኧረ አባቢ ታማልዳለች፣ okay ምንም ችግር የለም፣ እሺ። ከዛ በኋላ ኢንተርኔት ካፌ ትሄድና Bible ታወጣና ማርያም ታማልዳለች ነካ ነካ ስትል በጭራሽ አታማልድም ይላታል በእንግሊዘኛ።
ስለ ቤተ እምነት ትምህርት ስለተነሳ እነዚህ ከክርስቶስ ይልቅ ጠቢብ ሊሆኑ የሚፈልጉ እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ፣ እኔ ገብርኤል ነኝ ማለት ነው። እንዴት ነው በመልአኩ በቅዱስ ገብርኤል ሰላምታ ሰላም የምትላት? እሱ የራሱ የሆነ የሰላምታ አሰጣጥ አለ። የት አግኝተህ ነው ሰላም የምትላት? ወደ ሙታን የሚጸለይ ጸሎት ከየት የመጣ ጉዳይ ነው?
እነዚህን ነው አንቲዲቆ ማርያጦስ ያለው። የእመቤታችንን ንግስተ አርያምነት ወይም የአርያም ንግስትነት ሲቃወሙ ስለ እሷ የተነገረውን ይሄንን በተለይ የዘመነ ስደቷን ዜና የሚያወሳውን ኃይለ ቃል ይቃወማሉ። እንዲህ ይላል ቅዱስ ዮሐንስ በራእዩ ምዕራፍ 12 ከቁጥር 1 ጀምሮ፣ አስተርአየ ዐቢይ ተአምር በውስተ ሰማይ፣ በሰማይ ታላቅ ምልክት ታየ ይላል። ዮሐንስ ራእዩን ሲጽፍ ብዙ ምልክቶችን አይቷል። ወአስተርአየ ካልእ ተአምር ይላል። ከዚህ በኋላም ዝቅ ብሎ ቁጥር 5 ሌላ ምልክት ደግሞ ታየ ይላል። ለምልክቶች ሁሉ ርዕስ የሆነውን ዐቢይ ተአምር ያለው ግን ይህን ምልክት ብቻ ነው። ታላቅ ምልክት ነው። ምልክቱም በጎ ምልክት ነው። ምልክት ማለት በእግዚአብሔርና በሰዎች መካከል ያለ ቋንቋ ከእግዚአብሔር የሚሰጥም ስጦታ ነው። ወሀብኮሙ ትእምርተ የሚለው ቅዱስ ዳዊት ለዚህ ነው። ምልክትን ሰጣቸው ይላል። ምልክት ከእግዚአብሔር ለሰው ልጆች መግባቢያ ተደርጎ የሚሰጥ ነው። የመዳን ምክንያት ነው። 300 በቅዳሴያቸው እስመ ውእቱ ይፈቅድ ምክንያተ ለድኂን፣ እሱ ለማዳን ምክንያት ይፈልጋል ተብሎ እንደተነገረ የሚያድንበት ቋንቋ ምልክት ተብሎ ይነገራል። ከምልክቶች ሁሉ ደግሞ እጅግ ዋጋ ያላቸው በጎ ምልክቶች አሉ። ከእኛ ጋር ያደረጋቸው በጎ ምልክቶች አንዱ ቅዱስ መስቀሉ ነው። ለሚፈሩት፣ ሕጉን ለሚጠብቁ፣ ከጠላት ማሳት እንዲያመልጡ የተሰጣቸው ምልክት ነው። አንዷም ምልክት ደግሞ ይቺ ናት። ዐቢይ ተአምር ተብላ ታላቋ ምልክት እመቤታችን ናት። እንዲህ ይላል ቅዱስ ዳዊት በዚህ በመዝሙረ ዳዊት መዝሙር 85 ቁጥር 17 ላይ፣ ግበር ምስሌነ ትእምርቶ ለሠናይ፣ ለበጎ ነገር ምልክትን ከኛ ጋር አድርግ ይላል። ለበጎ ነገር ከኛ ጋር ምልክቱን ያደረገ አምላካችን እግዚአብሔር ስሙ ይክበር ይመስገን። ለበጎ ነገር ከኛ ጋር ከሆኑ ምልክቶች መካከል ይቺ ታላቋ ምልክት እመቤታችን ናት። እንዲህ አለ፣ ታላቅ ምልክት በሰማይ አየሁ አለና ብእሲት እንተ ትለብስ ፀሐየ፣ አንዲት ሴት ፀሐይን ለብሳ አየኋት አለ። ፀሐይ ጽድቅ ክርስቶስን ተጎናጽፋ የተገለጠች ይቺ ለዘላለም አምላክሽ በአንቺ ላይ በርቷል፣ ተነሺ አብሪ፣ በቀን ፀሐይ በሌሊትም ጨረቃ ለአንቺ ሊያበሩልሽ አያስፈልግም ብሎ ልዑለ ቃል ኢሳይያስ በትንቢቱ ምዕራፍ 60 ከቁጥር 19 ጀምሮ ያመሰገናት እመቤታችን ናት። መፍቀሬ ጥበብም ሰሎሞን ይቺ እንደ ማለዳ ብርሃን የምትጎበኝ፣ እንደ ፀሐይ የጠራች፣ እንደ ጨረቃም የተዋበች፣ ዓላማን ይዞ እንደተሰለፈ ሰራዊት የምታስፈራ ማን ናት እያለ የመሰከረላት ፀሐይን ተጎናጽፋ የተገለጠች እመቤታችን ናት። ብእሲት እንተ ትለብስ ፀሐየ ወወርኅ ታሕተ እገሪሃ፣ ከእግሮቿ በታችም ጨረቃን የተጫማች ብሎ የተናገረላት ጨረቃ በመንፈቅ ከወራቱ በግማሹ ብቻ ከፊል ሆኖ እንደሚታየው በግማሽ ሰውነቱ ወይም ከራሱ በላይ ባለ ክንፉ ተወስኖ 15 ዓመት ለዚህ ምድር ላይ ሲያስተምር የነበረ መጥምቀ መለኮት ቅዱስ ዮሐንስ ነው። በክብር ጌታችን በማቴዎስ ወንጌል ምዕራፍ 11 ቁጥርም 11 ላይ አልቦ ዘየዐብዮ ለዮሐንስ እምትውልደ አንስት፣ ከሴት ከተወለዱት መካከል ዮሐንስን ማንም አይበልጠውም ብሎ ሲናገር፣ ከሴት ከተወለዱ ተብሎ ሲነገር ከሴት መካከል ተርታ ቁጥር የሌላት ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ አንቺ ቡርክት ነሽ የተባለች እመቤታችን ግን ከመጥምቅ ዮሐንስ ጋር ስትነጻጸር እሱ ከእግሯ በታች ከጫማዋ አንጻር ታይቶ ተነግሮለታል። እራሱም ሲናገር ይሄንን ብሏል። አንሰ ኢይደልወኒ ከመ እጹር ቶታኖ፣ የእሱን ጫማውን እንኳን ልሸከም የማይገባኛል። የማንን ጫማ ማለት ነው? የጌታችን የኢየሱስ ክርስቶስን ጫማ። የእመቤታችንና የጫማውን ክብር ስናነጻጽር ደግሞ የማይገናኝ ነው በእውነት። ጫማው በክብር ተሸክሞት ጌታችን ወዲህ ወዲያ ይሄድበታል። እመቤታችን ግን በማኅፀኗ አግመረቶ፣ የማይቻለውን የቻለች፣ ፍጥረት የማይሸከመውን የተሸከመች፣ የነበልባሉን ዙፋን እንኳን ኪሩብ ገጻቸውን ጋርደው በፊቱ ዝቅ ብለው ሲሸከሙ፣ እሷ ግን ዙፋኑን አይደል ራሱን ባለቤቱን የተሸከመች ናት። እሱ ራሱን ሲናገር እንኳን ከድንግል ማርያም ከጫማውን በታች ነኝ ብሎ ቅዱስ ዮሐንስ ራሱ መስክሯል። ገና በእናቱ ማኅፀን ሳለ የእመቤታችን የምስጋና ድምፅ ሲሰማ ልውደቅ ልውደቅ አሰኝቶታል። ጽንሱ በማኅፀኔ በደስታ ምን ብሏልና ልጅ ዘሏልና ማለት ማኅፀን ዓለም ሆኖ ባይዘኝ ኖሮ ብቅ ዝቅ ብዬ ከእግሯ በታች በወደቅኩ ማለት ነው። ስለዚህ ራሱን ዝቅ አድርጎ ከማኅፀኗ ልውደቅ ከእመቤታችን በታች ልገኝ አለ። እናቱም ሳይቀር ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእ፣ የጌታዬ እናቱ ወደ እኔ ትመጪልኝ ዘንድ እንዴት ይሆናል ብላ የተናገረች እሷ ናት። ስለዚህ ዮሐንስም በክብር ሲነገር ከሴት ከተወለዱት ማንም ባይበልጠው ከእሷ ግን መትሕተ ፈጣሪ መልዕልተ ኩሎሙ ፍጡራን፣ ከፍጡራን ሁሉ በላይ ናትና ከእግሯ ጫማ በታች ተብሎ በቅዱስ ዮሐንስ ራእይ ተነግሮለታል። ወዲበ ርእሳኒ ይላል አክሊል ዘ12 ከዋክብት፣ በራሷም ዙሪያ 12 ከዋክብት አክሊል ሆነውላት ነበር ይላል። እነዚህ ከዋክብት ያላቸው በሰማይ መንግስት በአባታቸው ዙፋን በክብር የሚያበሩ ውእየትና ብሩህነት የሚስማማቸው ቅዱሳን ሐዋርያትን ነው። በዓለም ሁሉ ዜናዋን የመሰከሩ እነዚህ ናቸው። ስለዚህ ይህች ናይ ወፅንስት ይእቲ ብእሲት፣ ሴቲቱም ጸንሳ ነበር፣ ለመውለድም በምጥ ተይዛ ትሰቃይ ነበር ብሎ የመሰከረላት ነው። ወሰመዮሙ መጽሐፈ ኤጲፋንዮስ ለእሙንቱ መናፍቃን ጸረ ማርያም ወይም አንጢዲቆ ማርያጦስ ይላል። ይሄኛው ቃል ጸረ ማርያም ወይም የማርያም ጠላቶችን ሊቁ ቅዱስ ኤጲፋኒዎስ እመቤታችንን በሁለት በኩል ይቃወሙ ለነበሩ መናፍቃን የጻፈው መልስ መነሻ አድርጎ ሊቁ አባታችንም ለእኛ በሀገራችን ልሳን የጻፈው መልእክት ነው።
ማርያም ታማልዳለች፣ በስነ ስርዓት እንትን በል፣ ይሄን እምነት መረከብ አለብህ ብትለው ያሁን ዘመን ልጅ ኧረ አባቢ ታማልዳለች፣ okay ምንም ችግር የለም እሺ። ከዛ በኋላ ኢንተርኔት ካፌ ትሄድና Bible ታወጣና ማርያም ታማልዳለች ነካ ነካ ስትል በጭራሽ አታማልድም ይላታል በእንግሊዘኛ።
የእናታችን ቅድስት ድንግል ማርያም ዘላለማዊ ድንግልና በመጽሐፍ ቅዱስ ውስጥ በብሉይና በሐዲስ እንዴት ተገልጧል?
ቤተ ክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅድስት ድንግል ማርያም ቅድመ ጸኒስ፣ ቅድመ ወሊድ፣ ጊዜ ጸኒስ፣ ጊዜ ወሊድ፣ ድህረ ጸኒስ፣ ድህረ ወሊድ ዘላለማዊት ድንግል እንደሆነች ታስተምራለች። ይህም መሰረቷ መጽሐፍ ቅዱሳዊ ነው። መጀመሪያ የብሉይ ኪዳኑን ብናይ ከአበይት ነቢያት መካከል በሁለቱ በኢሳይያስና በሕዝቅኤል የዘላለማዊ ድንግልናዋ ነገር ተነግሯል። ኋላ አምሳሉን እንመጣበታለን። ለምሳሌ ኢሳይያስ በምዕራፍ 7 ቁጥር 14 ላይ ከ500 ዘመን ቀደም ብሎ የተነሳ ነቢይ ሲሆን መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት ቅድስት ድንግል ማርያም ድንግል የመሆኗን ነገር በትንቢቱ በምዕራፍ 7 ቁጥር 14 ላይ ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሙ አማኑኤል፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ትለዋለች በማለት አማኑኤልን የምትወልደው እርሷ ድንግል መሆኗን ኢሳይያስ አስቀድሞ ተናግሮላታል። ስለዚህ ከአበይት ነቢያት ደረቅ አዲስ ተብሎ የሚጠራው ይህ የትንቢት ክፍል ነው። ሌላው ከአበይት ነቢያት መካከል ሕዝቅኤል ነው። ሕዝቅኤል በምዕራፍ 44 ላይ ከቁጥር 1 እስከ ላይ ዘለዓለማዊ ድንግልናዋን ጠቅሷል። በተለይ ምን ብሏል? ዛቲ ኆኅት ዕጹታ ትነብር። ኃይለ ቃሉን ብናነበው ወደ ምስራቅም ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አመጣኝ፣ ተዘግቶም ነበረ። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል በማለት የዘላለማዊ ድንግልናዋን ነገር በተቆለፈች መቅደስ አይቷታል። የእስራኤል አምላክ ሳይከፍት ገብቶ ሳይከፍት ወጣ። መውጣቱ ብቻ ሳይሆን እኔ ወጥቼበታለሁና ለዘላለም ተዘግቶ ይኑር የሚል አዋጅን አውጆበታል። ስለዚህ ይቺ መቅደስ ቅድስት ድንግል ማርያም ናት። በሩ ዘላለማዊ ድንግልናዋ ነው። መቆለፊያው የማኅተመ ድንግልናዋ አምሳል ነው። የእስራኤል አምላክ ሳይከፍት ገብቶ ሳይከፍት ሲወጣ ማየቱ በኅቱም ድንግልና እንበለ ዘር ተጸንሶ የመወለዱ ምስጢር ነው። ደግሞ ማወጁ አይከፈትም፣ ሰው አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል መባሉ እናቱ 9 ወር ከ5 ቀን በማኅፀኗ የተሸከመችው እናቱ ድንግል ማርያም ማኅተመ ድንግልናዋ የማይለወጥ ዘለዓለማዊት ድንግል መሆኗን ሲገልጽለት ነበረና ይህንን ትንቢት አስቀድሞ ተናግሯል። ለዚህ ነው በርካታ ሊቃውንት ለምሳሌ እንደነ ቅዱስ ኤፍሬም አይነቱ ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ፣ ኆኅትም ደጃፍም የተባለች መድኃኒታችን ኢየሱስ ክርስቶስን የወለደችልን ድንግል ማርያም ናት። እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት፣ እርሱንም ከወለደችው በኋላ እንደ ቀድሞ ማኅተመ ድንግልናዋ ሳይለወጥ ኑራለችና በማለት ሕዝቅኤል የተመለከታት የታተመች የተቆለፈች፣ ይልቁኑ ደግሞ መለኮታዊ አዋጅ የታወጀባት፣ እኔ ገብቼበታለሁ፣ ሳልከፍት ገብቻለሁ፣ ሳልከፍትም ወጥቻለሁ ብሎ ኢሳይያስ አስቀድሞ ኢሳይያስ በኋላም ሕዝቅኤል የተናገረላት ደጃፍ እርሷ እንደሆነች በብሉይ ኪዳን መጻሕፍት ተገልጾ እናነባለን። በሐዲስ ኪዳን ደግሞ ይህ ዘላለማዊ ድንግልናዋ በሉቃስ ወንጌልና በእመቤታችን ኃይለ ቃል ተረጋግጧል። ለምሳሌ ሉቃስ 1:26 ላይ ወንጌላዊ ሉቃስ ሲጽፍልን በስድስተኛው ወር መልአኩ ቅዱስ ገብርኤል ስሟ ማርያም ወደ ተባለች ወደ አንዲት ድንግል መላኳን ይገልጣል። ማርያም ብቻ አላለም፣ ሀባቲ ድንግል ይላል። ድንግል ብሎ ድንግልናዋን የገለጠው እንጂ በቁሙ ማርያም አላለም። ስለዚህ ወንጌላዊ ሉቃስ የቅድስት ድንግል ማርያምን ድንግልና ድንግል በማለት ቅድመ ጸኒስ ጭምር ድንግል መሆኗን አስቀድሞ አስረግጦ ጽፏል። በኋላም በቅድስት ድንግል ማርያም ቃል ይህ ድንግልናዋ ተረጋግጧል። ለምሳሌ ቅዱስ ገብርኤል ተገልጦ እንደምትጸንስ እንደምትወልድ ሲነግራት ምን አለች? ወንድ ስለማላውቅ ይህ እንዴት ይሆናል? ይህ ቃል ታላቅ ቃል ነው። ምን ማለቷ ነው? ወንድ ባለማወቅ በድንግልና ለመኖር ስለተሳልሁ ይህ እንዴት ይሆናል ማለቷ ነው። ሊቁ ምን ብሏል? ዘንተ ትቤ ድንግል በእንተ ዘያርገ ውስተ ልበ ህሊና እጓለ እመሕያው፣ የሰው የወንድ ሐሳብ ፈጽሞ በህሊናዋ ስለሌለ እኔ ከቶ አላደርገውም ማለቷ ነው። ጥያቄዋን እስቲ እንመልከት። እንዴት የሚለውን ቃል አታነሳም ነበረ ይህ ሐሳቧ ባይኖር ኖሮ። በአንጻሩ ምን ትል ነበረ? መቼ ከማን ትል ነበረ። ይህን ግን አላለችም። እንዴት ይሆንልኛል? እኔ በድንግልና ለመኖር ተስያለሁ እንጂ ይህ ነገር ጸንሶ መውለድን እንዴት ይሆናል የሚልን ነገር ለመልአኩ ቅዱስ ገብርኤል በጠየቀችው ጊዜ ጽንሷም ግብረ መንፈስ ቅዱስ እንደሆነ መልአኩ ሲገልጥላት ነው መጨረሻ በቃሉ ተስማምታ እንደ ቃልህ ይደረግልኝ በማለት የተናገረችው። ስለዚህ በብሉይም በሐዲስም ያለውን ምስክርነት ይዛ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ቅድስት ድንግል ማርያም ዘላለማዊት ድንግል እንደሆነች ያው ትሰብካለች፣ ታስተምራለች።
በብሉይ ኪዳን መጽሐፍት የእናታችን የቅድስት ድንግል ማርያምን ድንግልናዋን በአምሳላት እንዴት ገልጠውታል?
ነቢያት በአምሳላት ከ7 በላይ አምሳላት አሉ። የተወሰነውን ማንሳት እንችላለን። ለምሳሌ የመጀመሪያው አምሳል አዳም አባታችን ከህቱም ምድር መገኘቱ ነው። ልደተ አዳም ምድር ይሉታል ሊቃውንት። ይኸውም በዘፍጥረት 2:7 ላይ እግዚአብሔር አምላክ አዳምን ከድንግል መሬት ወይም ከምድር አፈር አበጅቶታል ይላል። አሁን ቀዳማዊው አዳም የተገኘው ያለ ዘር ያለ ግንኙነት ከታተመች ድንግል መሬት፣ ካልታረሰች፣ ካልተቆፈረች፣ ካልተኮተኮተች፣ ዘር ካልወደቀባት ድንግል ምድር አዳም ተገኝቷል። ይሄ ምን ያሳያል? ዳግማዊ አዳም ጌታም ያለ ዘር ያለ ሩካቤ በህቱም ድንግልና ተጸንሶ በህቱም ድንግልና መወለዱን ያስረዳል። ይህ ብቻ አይደለም። ይቺ ድንግል መሬት የሁላችን አባት አዳምን ያስገኘችው፣ ድንግል ማርያም ደግሞ ያስገኘችው የሁላችን ፈጣሪ ዳግማዊ አዳም ኢየሱስ ክርስቶስን ነው። ይሄ ይታሰብ። ሌላው ከዚያ በተጨማሪ ከዚያች ካልታረሰች ድንግል መሬት ከአዳም በቀር ሌላ አልተገኘባትም። ከዘላለማዊት ድንግል ከቅድስት ድንግል ማርያምም ከዳግማዊ አዳም ከኢየሱስ ክርስቶስ በቀር ሌላ አልተገኘም። ዘላለማዊት ድንግልናዋን ይሄ ያስረዳል። ሁለተኛው አምሳል ሔዋን ከህቱም ገቦ ከታተመ የአዳም ጎን ተገኝታለች። ጌታ በህቱም ማኅፀን ለመወለዱ ምሳሌ በመሆኗ ይኸውም ዘፍጥረት 1:21 እና ኩፋሌ 4:5 ላይ እንደምናነበው አዳም ተኝቶ ሳለ ከጎኑ አጥንት ነስቶ ያው ሔዋንን እሱን አስመስሎ አሳክሎ እግዚአብሔር ፈጠረ። በቦታው ደግሞ ስጋ መላበት ይላል። በተለይ እንደነ ቅዱስ ዮሐንስ አፈወርቅ እንደነ ቅዱስ ቄርሎስ ያሉ ሊቃውንት የሔዋንን የታተመ ጎን የቅድስት ድንግል ማርያም ድንግልና አምሳል አድርገው ተርጉመውልን እናነባለን። ምክንያቱም ሔዋን ከአዳም ጎን ከታተመ ጎን እንደተገኘች የክብር ባለቤት ኢየሱስ ክርስቶስም በህቱም ድንግልና ከድንግል ማርያም ተወልዷል። ይሄ አንድ ነው። ለዚህ ነው ቄርሎስ ምን ይላል? በከመ የሐጸ አጽመ ገቦሁ ለአዳም ድኅረ ጸአተ ሔዋን እምኔሁ ከማሁ የሐጸ ማኅተመ ድንግልና ለድንግል አመ ወለደቶ ለአበ አዳም በስጋዌሁ። አዳም ሔዋንን ሲያስገኝ ከጎኑ ጉድለት እንዳላገኘው የአዳምን ፈጣሪ ጌታን በድንግልና በወለደች ጊዜ ማኅተመ ድንግልናው አልጎደለም ይላል። ይህ ብቻ አይደለም። አዳም ከታተመ ጎኑ ሔዋን ስትገኝ ሕመም አልተሰማውም። ድንግል ማርያምም ዳግማዊ አዳም ኢየሱስ ክርስቶስም በድንግልና ስትወልደው ሕማመ ወሊድ አልተሰማትም። ቄርሎስ ምን ይላል? በከመ ኢያሕመሞ ለአዳም ሶበ ተነቅለ አጽመ ገቦሁ ከማሁ ኢረከበ ሕማመ ወሊድ ለእመ አምላክ ገሊላዊት በማለት ያመሰጥረዋል ማለት ነው። ስለዚህ ከህቱም የአዳም ጎን ቅድስት ድንግል ማርያም መወለዷ፣ ከህቱም የአዳም ጎን ሔዋን መገኘቷ ቅድስት ድንግል ማርያምም በሕቱም ድንግልና አምላክን ጸንሳ የመውለዷ ምሳሌ አድርገው ሊቃውንት ጽፈውልናል፣ አመስጥረውታል። ሌላው ዘፍጥረት 22 ከ1 እስከ 3 ላይ ያለው ቃል ነው። የታተመች ሐረግ ቤዛ ይስሐቅ በግ ከሕቱም ጉንደ ዕፅ ተገኝቷል። ቤዛ ዓለም ክርስቶስም በሕቱም ማኅፀን ከድንግል ማርያም ተወልዷል። ይሄ ሌላው ሶስተኛ አምሳል ነው። ሌላው ዘጸአት 17 ከ1 እስከ 7 ላይ ለእስራኤላውያን ከታተመ አለት ላይ ውሃ አፍልቆ ምሳሌውን ገልጦላቸዋል። ከሕቱም ኮኩ ከታተመ አለት ለእስራኤል ውሃ ፈልቆላቸው መጠጣታቸው ለእስራኤል ዘነፍስ ለምእመናንም ስቴ ጽሙዓን የተጠሙት መጠጣቸው የሚሆን ማየ ሕይወት ኢየሱስ ክርስቶስም በሕቱም ማኅፀን ለመወለዱ ምሳሌ አድርጎ ትቶታል። ለምሳሌ አምብሮስ የተባለ ሊቅ አለ ከ339 እስከ 374 እንዲህ ብሎ የተረጉመዋል። ድንጋዩ ውሃ ማፍለቁንና የባህሩ ሞገዶች እንደ ግድግዳ ጸንተው እንዲቆሙ መደረጋቸውን ብናነብ አለ ድንግል በድንግልና መውለዷን ለማመን የሚከብድ ነገር አይሆንም ይላል። ያ ከታተመ አለት ውሃ እንደተገኘ በሕቱም ድንግልና ጸንሳ በሕቱም ድንግልና የሕይወቷ ኢየሱስ ክርስቶስን ወልዳለች። ሊቁ ጊዮርጊስም እንዲህ ይላል። ነቅዐ ሐሊብ እምአጥባቲሃ ለድንግል እንተ ኢተአምር ብእሴ ወበዝ አእመርነ ከመ አምላክ ውእቱ ዘተወልደ እምኔሃ። ወንድ ከማታውቅ ከድንግል ጡቶች ወተት ፈሰሰ፣ በዚህም ከእርሷ የተወለደው የባሕርይ አምላክ እንደሆነ አወቅን ካለ በኋላ ከኮሬብ አለት ውሃን ካፈለቀው በቀር ከድንግል ጡቶች ወተትን ማንቃት የሚቻለው የለም አለ። አስቀድሞ ከኮሬብ አለት ላይ ውሃ አፈለቀ፣ ኋላም ደግሞ ከድንግልና ጡቶቿ ወተትን አፍልቆ ጠባው ብሎ ይሄ ሊቅ ያመሰጥረዋል። ሌላው ምሳሌ ምንድን ነው? የሰሎሞን የታተመች የውሃ ጉድጓድና የተቆለፈች ገነት ናት። ይኸውም በመኃልየ 4 ከ12 እስከ 13 ገነት ዕጹት እህቴ መርዓት ገነት ዕጹት ወአዘቅት ኅትምት ይላል። እህቴ ሙሽሪት የተቆለፈች ገነት፣ የተዘጋች ገነት፣ የታተመች ጉድጓድ ናት ይላል። ያቺ የአትክልት ስፍራ በውስጧ ተክልን ይዛለች፣ ታጥራለች፣ ተቆልፋለች። ውሃን የያዘችዋም ጉድጓድ ደግሞ ታትማለች፣ ተቆልፋለች። ድንግል ማርያምም የሕይወት ተክል ኢየሱስ ክርስቶስን የሕይወቷ ኢየሱስ ክርስቶስን በማህፀኗ ተሸክማለችና ይዛለች፣ በድንግልናም ወልዳለችና ዘላለማዊት ድንግል መሆኗን በተቆለፈች ገነት በታተመች የውሃ ጉድጓድ ገልጦታል። ለምሳሌ ከሊቃውንት አባ ጽጌ ድንግል ሲያመሰጥረው ምን ይላል? ሰመዩኪ ነቢያት እለ ርእዩ ኅቡአተ ገነተ ጽጌ ዕጹተ ኆኅተ ምስራቅ ኅትምተ እግዚአብሔር ወሀበ ለቤተ ዳዊት ትእምርተ ትንቢተ ይላል። ከመ ትፀንሲ ድንግል ወትወልዲ ሕይወተ ኢሳይያስኒ ነገረ ክሱተ። የተሰወሩ ምስጢራትን ያዩ ነቢያት ለምሳሌ የተዘጋች የአበባ ገነት፣ የታተመች የምስራቅ በር አሉሽ ይላል። ሕዝቅኤልን ሰሎሞንን አጣምሮ ድንግል በድንግልና ሕይወትን እንደምትጸንሽና እንደምትወልጂ እግዚአብሔር ለዳዊት ቤት ምልክትን ሰጠ፣ ትንቢትን አናገረ፣ ኢሳይያስም በግልጽ ተናገረ በማለት አመስጥሮታል። ስለዚህ ይሄ ሌላው አምሳሉ ነው። ሌላው አምሳሏ በኢሳይያስ 29 ከ11 እስከ 12 የኢሳይያስ የታተመች መጽሐፍ ትባላለች በሊቃውንት። እመቤታችን መጽሐፉ ለኢሳይያስ ይለዋታል ሊቃውንት። የድንግልናዋን ነገር ኢሳይያስ እንዲህ ይላል፣ ራእዩም ሁሉ እንደታተመ መጽሐፍ ቃል ሆኖባቸዋልና ማንበብን ለሚያውቅ ይህንን አንብብ ብለው በሰጡት ጊዜ እርሱ ታትሟልና ማንበብ አልችልም ይላቸዋል። ደግሞ መጽሐፉን ማንበብ ለማያውቅ ይህን አንብብ ብለው በሰጡት ጊዜ እርሱ ማንበብ አላውቅም ይላቸዋል ይላል። ላዋቂውም ላላዋቂውም ጭንቅ ስለሆነች ስለታተመች ደብዳቤ ጽፏል። አሁን እዚህ ላይ የምናየው ያቺ ቃል የተጻፈባት መጽሐፍ ወይም ደብዳቤ ማንም የማይከፍታት ገልጦም የማያነባት ሊያነባትም የሚችል እንደሌለ ኢሳይያስ እንደተናገረ የሕይወት ቃል ኢየሱስ ክርስቶስም በማኅፀኗ የተሸከመች ቅድስት ድንግል ማንም ሊደርስባት የማይችል ዘላለማዊት ድንግል መሆኗን ኢሳይያስ ገልጧልና ድንግልናዋን አይተው ሊቃውንት የኢሳይያስ መጽሐፉ ብለው ይተረጉሙታል። ይሄ እንግዲህ በርካታ የብሉይ ኪዳን አምሳላት ነው እዚህ ላይ የምናየው።
መልካም። ሊቃውንትስ ስለ እናታችን ቅድስት ድንግል ማርያም ዘላለማዊ ድንግልና ያሉት ነገር አለ?
አምሳላቱን ነው። አምሳላቱን ከሆነ በብዙ መልኩ ማየት ይቻላል። እንደው አንኳር አንኳሩን አራቱን በተለይ በሊቁ በቅዱስ ያዕቆብ ዘእልበረዳ የተናገሩትን ላንሳ። ለምሳሌ ፊት ለፊት ስንተያይ የእርሶ መልክ እኔ አይን ውስጥ ይታያል፣ ያዩታል። መልኮትን በእኔ አይን ውስጥ ይታያል፣ አይኑ ብሌን ውስጥ ሲታይ ግን አይን አልፈሰሰም።
ይንጸባረቃል። እውነት ነው።
ይሄ አንድ ነው። ሁለተኛ ፀሐይ በመስታወት ውስጥ ጨረሯ ገብቶ መስታወቱ በተዘጋ መስታወት ውስጥ ጨረሯ ውስጥ ይገኛል። መስታወቱ ግን አልተሰነጠቀም።
እውነት ነው።
ፊታችንን በመስታወት ስንመለከት መስታወቱ አልተተረተረም፣ ገጻችን ግን በውስጥ ይታያል። አራተኛ ስራ ስንሰራ ከግንባራችን ወዛችን ወይም ላባችን ይፈሳል፣ ይወጣል። ግን ግንባራችን አልተተረተረም፣ አልተሰነጠቀም። አሁን እነዚህ ግዙፋን የሆኑት የርቀትን ስራ ሲሰሩ እናያለን። ረቂቅ ዘእም ረቂቅ የሆነውም የእናቱን ማኅተመ ድንግልና ሳይጥስ ተጸንሶ ሳይጥስ ተወልዷል በማለት ያዕቆብ ዘእልበረዳኢ ተናግሯል።
ጥሩ።
በጣም ደግሞ የሚያስደስተው የጀሮም ትምህርት ነው። ምን አለ? እናንተስ አለ ጌታችን እንደምን በድንግልና እንደተወለደ ከወለደችውም በኋላ እንደምን ድንግልናዋ እንዳልተለወጠ ማወቅ ትሻላችሁን? ይላል። አሁን ምሳሌ ያመጣል። አስቀድማችሁ ደጆች ተዘግተው ሳሉ ጌታችን ገባ የሚለውን ቃለ ወንጌል ታነቡ ዘንድ እማልዳችኋለሁ ይላል። ዮሐንስ 20 ከ19 እስከ 26 ደጆቹ ተዘግተው ሳሉ ጌታ ገባ ይላል። ምን አለ ይህ ሊቅ? ይህን ቃል የሚጠራጠር የለም። ደጆቹ ተዘግተው ሳሉ የገባው ምትሃት ወይም መንፈስ አልነበረም አለ። ፍጹም ሰውነት ያለው ፍጹም ሰው እንጂ። ከዚያም ምን አለ?
አምላክ እንጂ።
ፍጹም ሰው ፍጹም አምላክ የሆነው ፍጹም ትስብእትን የተዋህደው ስግው ቃል ነው የተገለጠው። ምን አላቸው? እጆቼን እግሮቼን እዩ፣ ለመንፈስ ስጋና አጽም የለውም ዳሳችሁ እዩ አላቸው ይላል። እና ጌታችን ስጋና አጥንት ነበረው። ወደ ቤት ሲገባም ደጆቹ ዝግ ነበሩ። ስጋና አጥንት እንደምን በተዘጋ ደጅ ገቡ? ደጆቹ ተዘግተዋል። ሲገባ ባናየውም ጌታችን ገባ። ይጠይቃል፣ በየት በኩል ገባ? ሁሉም ተዘግተዋል። የሚገባበት ምንም አይነት የተከፈተ በር አልነበረም። እንደምን እንደገባ ማንም የሚረዳው ባይኖርም ገብቶ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው እና ይህንን እናንተ ኃይለ እግዚአብሔር ነው ትላላችሁ አለ። በተመሳሳይ መልኩ ይህንን ኃይለ እግዚአብሔር እንዳላችሁ በህቱም ድንግልና ጸንሳው ስትጸንሰውና በህቱም ድንግልናዋ ሳትለወጥ ስትወልደው ኃይለ እግዚአብሔር ነው በማለት አማራጭ የሌለው ምስክርነት ነው ይላል። ይሄ እንግዲህ የጀሮም ምሳሌ ነው።
ዘላለማዊ ድንግል የመሆኗ ምስጢር ምንድን ነው?
ሶስት ምስጢራት አሉ። አንደኛው በጣም ጠንካራ የሆኑ የዶግማ ትምህርቶች ናቸው። እነዚህ ሊቃውን ሲተረጉሙ አንደኛውን ምሳሌ እንዲህ ብለውታል። እስመ እግዝእትነሰ ኮነት ማኅደረ ለመንፈስ ቅዱስ ወበእንተዝ አልባቲ ጸኒሰ ጽንስ ከመ ካልአት አንስት። እመቤታችን የመንፈስ ቅዱስ ማደሪያ እንደመሆኗ መጠን እንደ ሌሎች ሴቶች በዘር በሩካቤ መጽነስ በእደ ብእሲ መዳሰስ የለባትም። ለምን? የመንፈስ ቅዱስ ማደሪያ ስለሆነ።
እውነት ነው።
መተርጉም አለ አንድ ክሮማቲዩስ የሚባል የጥንት ሊቅ ነው። ምን ይላል? ይህን የመሰለ አለ መለኮታዊ ምስጢር ከተደረገላት በኋላ ስግው ቃልን ከወለደች በኋላ እንዴት ጾታዊ ግንኙነት ሊኖር ይችላል? ለምሳሌ አለ በዘመነ ብሉይ የነበረችው ማርያም እህተ ሙሴ ሰማዩን ጸዳል አይታለች፣ አምደ ደመናውን አይታለች፣ 11ዱን ተአምራት አየች። ከዛ በኋላ ግን በድንግልና ጸንታ ኖረች እንጂ ከወንድ ጋር አልተገናኘችም ይላል። ማርያም እህተ ሙሴ ያን ሁሉ ነገር ካየች በኋላ እንዴ ታዲያ በዘመነ ወንጌል ያለችው የአምላክ እናት ድንግል ማርያምማ እንዴታ ይላል። ያቺ ድንግልናዋ ሳይለወጥ አምላክን የወለደች በደመና ሳይሆን በማህፀኗ የተሸከመችው ድንግል ማርያም በግብር ተዋውቃለች ማለት ጭራሽ አሳማኝ አይደለም ይላል ለመናፍቃን መልስ ሲሰጥ። ኖህ ይላል ከእግዚአብሔር ጋር ከተነጋገረ በኋላ ከሚስቱ ጋር በግብር ተዋወቀ አይልም። በተመሳሳይ መልኩ አረጋዊ ዮሴፍ አምላኩን ፈጣሪውን ከወለደች በኋላ እንዴት በግብር ቀርቧል ይባላል ብሎ ለመናፍቃን ስህተት መልስ ይሰጣል። ይሄ አንደኛው ነው። ሁለተኛ የአብ ምሳሌ ስለሆነች ነው። ሊቃውንት ምን ይሉታል? ወበእንተዝ ኮነት ምሳሌሁ ለአብ እስመ የኮነት እንከ ወላዲተ ሰብእ ዘእንበለ እሙ ለስግው ቃል። ወደ አማርኛ ስንመልሰው ሁለተኛ የአብ ምሳሌ ስለሆነች አሉ ሊቃውንት ከስግው ቃል በቀር ለሩቅ ብእሲ ለፍጡር እናት መሆን በባህሪዋ ሁለተኛ መውለድ አትችልም፣ ለአብ እንዳይቻለው። እሱ ቅድመ ዓለም ተቀዳሚ ተከታይ የሌለው አንድያ ልጁ ነው። እሷም ተቀዳሚ ተከታይ አንድ ብቸኛ ልጅ ለአብ እንዳይቻለው ለእሷም አይቻልም። እንደውም ምን አሉ? በውኑ አሉ በሊቀ ጳጳስ መንበር ቀሲስ፣ በንጉሠ ነገሥት ዙፋን መኮንን እንዴት ደፍሮ ይቀመጣል? በተመሳሳይ መልኩ እሳተ መለኮት ባደረበት ማህፀን እንዴት ሩቅ ብእሲ ሊያድር ይችላል? አንድ ሰዓሊ ሕፃናት የተባለ ጌታ በተሳለበት ሰሌዳ በተቀረጸበት ሰፋድን ሊቀረጽ አይታሰብም። አውደ ማህፀኑ አስቀድሞ የመለኮት አዋጅ ታወጆበታል። ዛቲ ሕይወት ጹታ ትነብር፣ ተዘግታ ትኖራለች። ይሄ ሁለተኛ ያ ምሳሌ ስለሆነች ነው። ሶስተኛው አፈወርቅ እንደገለጠው ነው። ዮሐንስ አፈወርቅ ምን ይላል? ወሶበ ወለደቶ ዐቀበ ድንግልና ዘእንበለ ርኩስ በጽንሳ መንክር ትኩን መራሒተ ለሃይማኖት አባይ። ስለዚህ ነገር አለ ማኅተመ ድንግልናዋን አጸና፣ ያለመለወጥ ድንቅ በሚሆን ጽንሷ ለደገኛው ሃይማኖት መሪን ትሆን ዘንድ ምን ማለቱ ነው? ዶግማ ነው። ድንግል ወእም ስትባል ትኖራለች። ልጇም አምላክ ወሰብ ሲባል ይኖራል። ስትወልደው ማህተመ ድንግልናዋ እንዳልተለወጠ እሱም ሰው ሲሆን ባህሪ አምላክነቱ አልተለወጠም። ይሄ የተቆራኙ የማይበጠሱ የማይለያዩ የተሰናሰሉ ምስጢሮች ናቸው። እርሱ በባህሪ አምላክ የጸና እንደሆነ እርሷን ድንግልናዋን አጽንቷል። እሱ አምላክ ወሰብ ይባላል ለዘላለም፣ እሷም ዘላለም ድንግል ወእም ትባላለች። ይሄ እንግዲህ ምስጢሩ ነው።
ወሰመዮሙ መጽሐፈ ኤጲፋንዮስ ለእሙንቱ መናፍቃን ጸረ ማርያም ወይም አንጢዲቆ ማርያጦስ ይላል። ይሄኛው ቃል ጸረ ማርያም ወይም የማርያም ጠላቶችን ሊቁ ቅዱስ ኤጲፋኒዎስ እመቤታችንን በሁለት በኩል ይቃወሙ ለነበሩ መናፍቃን የጻፈው መልስ መነሻ አድርጎ ሊቁ አባታችንም ለእኛ በሀገራችን ልሳን የጻፈው መልእክት ነው።